አሜን።
ደስታ ጅባ፣ አማን ጅባ፣ ኢማን ጅባ።
ሲሉኝ ያከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ ጁምዓ ነው፣ ቡና ልቆላ ነው። ማዘሬ ቡና ቁይ ብላኛለች። ቡና ልቆላ ነው። አርሂቡ ብስሚላህ። የሀገራችን ቡና እስኪ ቀሽር ማለት ነው። ይኸውላችሁ ዛሬ ጁምአው በእኔ ላይ ተጥሏል። ቡና ለማፍላት ቡና ቁይ ተብያለሁ። ፈረሽረሽ አድርጌ እንግዲህ ዛሬ ቡና ቤተሰቦችን እኔ ላጠጣቸው ነው። ቡናውን አፈሰስኩት ግን መሰለኝ። እንግዲህ እንዲህ አድርጌ ሀገራችን ቡና ሲቆላ እንደዚህ ነው። ታጥቦ ካጠብኩ በኋላ እንግዲህ አሁን ደግሞ ያቆላሉን ስርዓት አሳያቸዋለሁ። እንግዲህ ሀገራችሁ የጠፋችሁ ልጆች አላችሁ ብዬ አስባለሁኝ። እንግዲህ ገጠር በብረት ምጣድ ነው ቡና የሚቆላው ታውቃላችሁ። በየቤቱ የተለያየ ያቆላል ዘዴ ቢኖርም የኔ ደግሞ በዚህ አይነት መልኩ ጁማአውን እንግዲህ እስኪ ዛሬ ካድሚን ዱአ እናርግልሽ፣ ዛሬ ባንቺ ላይ ጥለናል ቡናውን እያሉኝ ነው። እንግዲህ ፈረሽረሽ አርጌ ጁማአውን እንግዲህ አስደስታቸዋለሁ ብዬ እሞክራለሁ ኢንሻአላህ። ቆይል ቡኔን ቀሽሬን ይላሉ የሀገራችን የድሮ ትላልቅ ሰዎች ማለት ነው። እንደዚህ ድሮ ዱዓ ሲያደርጉ ቡና እንደዚህ ሲቆላ ቀሽሬን ቀሽሬን ይባል ታስታውሳላችሁ። አንዳንድ ቦታ እንግዲህ የምታውቁም ትኖራላችሁ፣ የማታውቁም ትኖራላችሁ። ለነገሩ ቡና አፍልቶ ማያውቅ አለ ብዬ አላስብም። ለቤተሰብ በቤታችሁም ሊሆን ይችላል፣ በቤተሰብም ቤት ሊሆን ይችላል። ቡና ግድ ነው። ቡና ካልተፈላበት ቤቱ ራሱ ቶበት ምናምን ሞቅ ሞቅ ካላለ ይሆናል አይደለ? የተዘጋ ቤት ነው የሚመስለው። አረብ ሀገር የሚቆላው እንግዲህ በፍሩን ወይም oven ውስጥ ምናምን አስገብተው ነው እኔ ያየሁት። በብረት ምጣድ ሲቆላ አይቼ አላውቅም። ደግሞ አሳርሬ የቡና ተላ እንዳላጠጣቸው እንደዚህ ነው መሰል ቡና ሲቆላ እንዳያርብኝ።
የዶሮ አይን ሲመስል ይባላል። እንግዲህ ከዚህ ካረረ ይመራል። ደግሞ መውቀጫዬን አሳያችኋለሁ። የሚገርመው ነገር የመውቀጫው ነገር ነው። ስቃችሁ አታባወቁም። መውቀጫውን ሙቀጫውን ማለት ነው አሳያችኋለሁ። የስንት አመት የስንት አመት እንደሆነ ተገርማችሁ አታበቁም። ብቻ የመውቀጫው ነገር እንግዲህ ከዚህ የበለጠ ማረርም የለበትም። ከዚህም ጥሬ ከሆነ በጣም ያስጠላልና እንደዚህ አሪፍ ነው ብዬ አስባለሁ። ድሮ የተሰራ ነው ይሄ ሙቀጫ። እንግዲህ እኛ አናውቀውም፣ በቃ ይሄ ሲሰራ አናስታውስም። እና ያው የቡና መውቀጫችን ይሄ ነው ማለት ነው። ቢስሚላህ ራህማን ራሂም። በዚሁ ነው በዚሁ ነው፣ ሌላም አይገዛም ወይም ቤት አይሰራም። ይሄ ነው እንትን የተባለው ማለት ነው። መውቀጫችን ይሄ ነው። እንግዲህ ይበቃዋል። ሌላም ይመስለኛል። ይበቃዋል። እንግዲህ መውቀጫዬን አያችሁት አይደለ? ዘነዘና ይሄን የሚመስል ትልቀቱ ማለት ነው። ይሄ እንግዲህ ምን ዘማን ምን ዘማን አናስታውስም እኛ ይሄ ሲዘጋጅ ማለት ነው። የገጠር እንደዚህ ነው። እንግዲህ እንደዚህ ከሆነ ይበቃዋል። በጣምም ሲልም አተላ ነው የሚሆነው ይባላል። ከዚህ ከላሙ እንደ አረብ ሀገር እንግዲህ በማሽን አንድ ጊዜ ደቆስ ማድረግ የለም። የሀገራችንን ታውቁታላችሁ መቼም የምትረሱም ትኖራላችሁ ብዬ አስባለሁ። በነገራችን ላይ አንዳንድ ልጆች እንዴት ነው ይሄ እንዲህ ምናምን ብለው የሚጠይቋሉ። ወቅጠው የማያውቁ ናቸው መሰል ስለ ቡና የማያውቁት። ምሳ በእኔ እጅ ተፈርዶብኛል ማለት ነው። በእኔ ላይ ተጥሏል ዛሬ። ምሳ ካልሰራሽ ተብሌ ተወቅሻለሁ። እንግዲህ እስኪ ዛሬ እሺ መርሃባ ብዬ ልሰራ እየተዘጋጀሁ ነው ማለት ነው። የምሰራላቸውን ምግብ አሳያችኋለሁ። ለነገሩ ካሜራው ብዙ የሚታይ አይመስለኝም፣ ያው ቦታው ስለማይመች። የሀገራችን ቢላዋ እንደምታዩት ትላልቅ ነው እንደ አረብ ሀገር።
ይሄን እየተገለበጠ እየተቃጠለ ይሄ ነው።
ቡና ሰዓት እየደረሰ ነው። እንግዲህ በዚህ መልኩ ፈራርሻለሁ ማለት ነው ከቤተሰብ ጋር ዛሬ ጁምአን ቡና ልጠጣ ነው። ከመኮረኒ አይደረግም። አሁን
እንጀራ ይባላል።
ቆንጆ ነው እንደዚህ አይደለ?
አዎ እኔም እኮ ነው የምልሽ።
አንቺ ትንሽ
ባለፈው እንዴት እንዲያረግሽው እኮ አይተነዋል።
በግራ
አንቺ ስለሰራሽ
እኔ ስለሰራሁት ሳይሆን መኮረኒ መያያዝ የለበትም ሲሰራ።
በቃ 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 እኔ አልፈልግም።
ብሎ ኧረ
በቃ
ለምን? ኧረ ይጠቅምሃል ብሎ ልቅ
በቃ።
በቃ ሻሉሽ እኮ።
አያ
በሉ እንጀራውን ከበላችሁ በኋላ ደግሞ መኮረኒ ጠጋ አያ ብሉ እናንተ ብላይ በቅቶህ ነው።
ጠጋ
ኧረ ብላ በርበሬው አቃጥሏል መሰል።
እንትን አስመስለው ደግሞ እንደዚህ
ሁለት አይነት ነው
አቀላለውታል።
አቆራረጣቸው
እሱ ሳይሆን ይሄ ጥምዙንና ይሄንኛውን አቀላቅሌ ነው የሰራሁት።
ና ብላ ና ብላ አማን።
ይበላ ነው። ቢስሚላህ ራህማን ራሂም አወል ጀባ ቀህዋ ጀባ።
ብስሚላህ
አሚን አሚን።
ደስታ ጀባ ማንጀባ ኢማን ጀባ አልሐምዱሊላህ ኑሮ ጀባ ደስታ ኑሮ ሁሉ ጊዜ መቆየት መኖር እንዲህ ያለ ኑሮ ጀባ። አላሁመ
ሰልም አላ ሰይድና በራስሽ እኮ data ሞልተሽ ነው።
Data ሞልተሽ ነው። ኧረ ብርም ተሞልተሽ ነው። በጣም ከባድ ነው። ኔትወርክ ያስፈልገዋል።
አንቺ ስትከፍቺ
ስራ አስጠልፈኝ ነው።
ነው እንዴ?